Testimony. Kingdom Testimony. Prophetic Center. Prophetic Center.
ሰላም ጤና ይስጥልኝ። የጌታ የኢየሱስ ክርስቶስ ጸጋ ተካፋዮች፣ የእግዚአብሔር ቤተሰቦች፣ እንዲሁም የ Kingdom Testimony Prophetic Center የዩቲዩብ፣ የፌስቡክ ተከታዮቻችን፣ partner ኦቻችን ሁሉ በእግዚአብሔር ጸጋ ሰላምታዬን ወደ እናንተ አደርሳለሁ። ያው ዛሬ የተገናኘነው ባለፈው ጊዜ በተናገርኩት ቃል መሰረት አንዳንድ ሰዎችን በዚህ በዩቲዩብ ቻናላችን ላይ እግዚአብሔር በረዳን መልኩ በመጸለይ የምታቀርቡልንን በእግዚአብሔር ፊት ማቅረብ ያለብንን ሀሳቦችን ይዘን ከእናንተ ጋራ ጥቂት ደቂቃ የጸጋንና የመንፈስን መከፋፈል እንደምናደርግ ተናግሬ ነበር። ዛሬ እንግዲህ እጄ ላይ በጣም ብዙ ርዕሶች ተልከዋል። ነገር ግን ተመሳሳይ case ኦች ያለባቸውን በአንድ ሰው ጥያቄ ውስጥ በመሰብሰብ የተወሰኑ የጸሎት ርዕሶች እጄ ላይ መጥተዋል። ያው በእግዚአብሔር ፊት ጸሎታችሁን አቅርቤያለሁ። አሁን ግን በጸለይነው ነገር ውስጥ ከእናንተ ጋራ ደግሞ በጣም ለጥቂት ደቂቃ የጸሎቱን መንፈስ share እንድናደርግ ወደ እናንተ ሀሳቡን ይዤ በተሰጠን የጌታ መንፈስና ጸጋ ህብረት እንድናደርግ እፊታችሁ ቀርቤያለሁኝ። ቀጥታ ወደ ጸሎቱ ከመግባቴ በፊት አንድ ቃል ወደ እናንተ ማምጣት ፈልጋለሁ። በመጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 3 ላይ ታሪኩን የምናውቀው ሀሳብ ነው። ነገር ግን ልባችን በእግዚአብሔር ቃል እንዲበረታና ለጸሎታችን ማጽኛ እንዲሆንልን የምጠቀመው ቃል ነው። ይሄ ክፍል ላይ ያው በሐዋርያቱ እጅ የመጀመሪያው የመንፈስ ቅዱስ ኃይልና የጸጋ ጉልበት የተገለጠበት ምዕራፍ ነውና በሐዋርያቱ እጅ ላይ ከሆነው የጌታ የማዳን ኃይል የተነሳ ሰዎች ባዩት ነገር በጣም ይደነቁ ይገረሙና እግዚአብሔርንም ያመሰግኑ እንደነበር ምዕራፉ ይነግረናል። ቁጥር 11 ላይ የሐዋርያቱ ምላሽ ለተፈጸመው የእግዚአብሔር ጉብኝት ሕዝቡም በተደነቀበት ጉዳይ ላይ የሰጡትን ምላሽ እናያለን። እርሱም ይላል ጴጥሮስ፣ እርሱም ጴጥሮስንና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ ስለዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትንና ሊፈታ ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው ብለው መለሱ። እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትን ራስ ገደላችሁት። እርሱ ግን እግዚአብሔር ከሙታን አስነሳው። ስለዚህ ነገር እኛ ምስክሮች ነን ብለው እነ ጴጥሮስ ሲመልሱ እናያለን። እዚህ ሀሳብ ላይ ያው ሐዋርያቱ ሊያስተጋቡ የፈለጉት ሀሳብ ምንድን ነው? የመጀመሪያው ደረጃ ምንድን ነው የሚያስደንቃችሁ የሚያስገርማችሁ ነገር? እጃችን ላይ የተከሰተ የሆነውን ነገር እኛ ከሰዎች መሀል የተለየን እግዚአብሔርን የምንፈራ፣ ከእናንተ የተለየ ፈሪሃ እግዚአብሔር ያለን፣ ከእናንተ የተለየ የራስ የሆነ ጽድቅና አቅም ያለን ሰዎች ስለሆንን ሳይሆን ይሄ የምታዩት ነገር የተፈጸመው በኃይላችን ወይንም በጉልበታችን ሳይሆን፣ እግዚአብሔርን በመፍራታችን ሳይሆን፣ የአባቶቻችሁ አምላክ ተስፋ ኪዳን ቃል ሰጥቷቸው የነበረው እርሱን እግዚአብሔር ክርስቶስ ኢየሱስን በመሃላችን በመላኩ ምክንያትና ኢየሱስ ክርስቶስ የሰውን ልጅ የሕይወት ዋጋና ሸክም በመክፈሉ ምክንያት እኛ ደግሞ ይሄን እግዚአብሔር በኢየሱስ የሰራውን ያደረገውን ዘላለማዊ መቤዠትና በስጋችን ለተፈጠሩብን የጨለማ ጉዳቶች ለተሰጠን የስሙ የድል መንሳት ኃይል ምስክሮች ነን። እኛ ልንመሰክር ነው እንጂ እዚህ ጋር ያለነው በኃይላችን አይደለም፣ በልባችንም የተለየ እግዚአብሔርን የመፍራት ማንነት ኑሮን አይደለም። ስለዚህ ከእናንተ የተለየን አድርጋችሁ አትውሰዱን፣ አትመልከቱ። ልዩነቱ አንድ ነው። እናንተ ገደላችሁት፣ ሰው አደረጋችሁት፣ ሟች አደረጋችሁት። በመሞትና በመነሳት ውስጥ ግን የነበረ መለኮታዊ ፕሮግራምና አጀንዳን ያንን ሚስጥር ገባን። እኛ ደግሞ በፊታችሁ እግዚአብሔር ለሙታን ሕይወትን በሚሰጥ የክርስቶስ ስምና ጸጋ ምስክሮቹ ሆነን ቆመንለት ነው ብለው ትኩረቱን ከሰዎቹ ብርታት ላይ አንስተው በክርስቶስ ለተፈጸመና ለተሰራው ነገር ምስክር መሆን ብቻ ነው። ይሄንን መሀላችሁ ያደረገው ከሙታን መካከል በተነሳው በኢየሱስ ክርስቶስ ስም ኃይል ነው የሚል ምስክርነትን ይሰጣሉ እነኚህ ሐዋርያት። ስለዚህ ሲጠቀልሉት በስሙ በማመን ይህን የምታዩትን የምታውቁትን የእርሱ ስም አጸናው፣ በእርሱ በኩል የሆነ እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው። So በስሙ ላይ ባለን እምነት ነው ይሄ የምታዩት ነገር የተፈጸመው ጤንነት የሆነው ብለው ያስቀምጣሉ። ይህን ሀሳብ ልነግራችሁ የምፈልገው በማንኛውም የህይወት ጥያቄና ሸክም ውስጥ ላላችሁ ሰዎች ምናልባት እናንተ ይሄን ነገር solve እንዲሆን ከህይወቴ ወይም ከቤተሰቤ ህይወት እንዲነሳ እኔ ከእግዚአብሔር ጋር ብዙ የጠበቀ እንትን የለኝም፣ የጸሎት ሰው አይደለሁም፣ ቃለ እግዚአብሔርን ብዙ ማጠና አይደለሁም፣ ብዙ የምትሉት ነገር ሊኖር ይችላል። መናገር የምፈልገው አንድ ነገር ብቻ ነው። ኢየሱስ ክርስቶስ ሙቷል ከሙታንም ተነስቷል ብላችሁ በዚህ የጌታ የዘላለም የመቤዠት ስራ የምታምኑ ከሆነ በዚህ ስም ውስጥ ጨለማ፣ ሞት፣ ፍርሃት ተገዝቷል ብላችሁ የምታምኑ ከሆነ በልባችሁ ይህ ኢየሱስ ክርስቶስን ድል በመንሳት በመሃላችን ለስሙ ምስክር የመጣው መንፈስ ቅዱስን የምታምኑ ከሆነ በማንኛውም ሁኔታና ስፍራ ላይ ከናንተ ብርታትና ጉልበት ከናንተ ኃይልና ችሎታ ያልጀመረ ለእናንተም ይሁን ለቤተሰቦቻችሁ ወይም በዙሪያችሁ ላሉ ሰዎች ደህንነትን፣ መጽናናትን፣ ፈውስን መስጠት የሚችል የእግዚአብሔር ልጅ ስም በእናንተ ውስጥ ሕያው ነው፣ ይሰራል። ስለዚህ የእግዚአብሔርን ፈውስ ለመቀበል ልዩ የሆነ ነገር እኛ ጋር አለ ብዬ አላምንም። ምናልባት በዓለም ላይ ልዩ የሚያደርገን የኢየሱስን ስም ማመናችንና የመንፈስ ቅዱስን ምስክርነት መቀበላችን ነው። ስለዚህ ዛሬ እኔ እግዚአብሔርን በጣም የምፈራ እኔ የተለየው ሰው ስለሆንኩ አይደለም ለእናንተ የምጸልየው፣ ከእናንተ እንዳንዱ ነኝ። እናንተ ያመናችሁትን ኢየሱስን አምናለሁ። እናንተ የተቀበላችሁትን መንፈስ ቅዱስን ተቀብየዋለሁ። ስለዚህ የተለየ ነገር ስላለኝ አይደለም እጸልይላችሁ። በአንዱ በእግዚአብሔር ልጅ ስም ላይ ግን ባለን እምነት በመጸለይ እግዚአብሔር ላቀረብናቸው ጥያቄዎች ሁሉ መልስ እንደሚሰጥ አምናለሁኝ። ስለዚህ በዛ ስፍራ ላላችሁ ሰዎች፣ እዚህ ጥያቄ ውስጥም ላላችሁ፣ እንዲሁም ጥያቄን ላላስቀመጣችሁ ግን ችግር ውስጥ ላላችሁ ሰዎች የኢየሱስ ስም ኃይል ባላችሁበት ስፍራ እንዲያገኛችሁ እጸልያለሁ። በጥቂቱ ስማችሁን አንስቼ ችግሩን እናገራለሁ። ማን ሞሃ ይላል። መናገር መቀመጥ የማይችል ልጅ ያለው ከወለንጪቲ፣ ሄኖክ እሸቱ የኩላሊት በሽታ፣ አሸናፊ ተስፋዬ ሚስቱ በካንሰር ታማ ኬሞቴራፒ ጀምራለች ይላል። ጸጋዬ ክፍሌ ልጅ የመውለድ ችግር፣ ጄኔኑስ ለማ የልብ ችግር፣ ወልደሃ ወልደ ማርያም የሱስ ችግር፣ አኮና አኮን መጎብራም የትዳር problem ያለበት፣ እንዲሁ ሊዲያ ሊዱ ኤልያስ የ16 ዓመት ሴት ልጅ የስኳር በሽታ ይልና እንዲሁ የተለያዩ አገልጋዮች እንዲሁም ሰዎች በተለያየ case ያላችሁ እንዳላችሁ ወረቀቱ ላይ ተጠቃሎ ተቀምጦልኛል።
አሁን እናንተ ባላችሁበት እጃችሁን ታነሳላችሁ። እኔም በእምነት እጆቼን በእነኚህ ጥያቄዎችና በተመሳሳይ ጉዳዮች ባለባችሁ ላይ ጸልያለሁ። ጌታ ኢየሱስ ሆይ፣ አንተ ስለ ዓለም ሁሉ ኃጢአት፣ ስለ ሞታችን፣ ስለ ፍርዳችን ዋጋ ከፍለሃል። በአንተ ላይ ባለኝ የስም እምነት በኢየሱስ ስም ዛሬ ጸልያለሁ። ይሄ ማንኛውም የጨለማ ምስክርና መገለጥ የሆነ ነገር ሁሉ በጌታ በኢየሱስ ስም ከነኚህ ሰዎች ቤትና ኑሮ ላይ በጌታ በኢየሱስ ስም እንዲነሳ አዛለሁ። ፍጹም ጤንነት፣ ፍጹም ሰላም፣ ፍጹም ረፍት በኢየሱስ ስም አሁን ባሉበት ስፍራ እንዲያገኛቸው ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም በዚህ ደቂቃ ባሉበት ቦታና ስፍራ ላይ በምንም አይነት የክፉ ጥቃት በሐሳብ፣ በስጋ፣ በጤንነት፣ በስራቸው በጌታ በኢየሱስ ስም የጨለማ ተግዳሮት፣ የአይምሮ የሆነ ማንኛውም ጭንቀት፣ በስጋቸው ላይ የተቀመጠ በሽታ በኢየሱስ ክርስቶስ ስም የተረገመ እንዲሆን አዛለሁ። ማንኛውም ጨለማ በኢየሱስ የስም ብርሃን ከቤታቸው እንዲለቅ አዛለሁ። ማንኛውም የክፋት ምንጭ በጌታ በኢየሱስ ስም ስፍራው እንዲቋረጥ አዛለሁ። ሞቷል ለተባለ ሁሉ ሕይወት ይሁን። ጠፍቷል ለተባለ ሁሉ መገኘት ይሁን በጌታ በኢየሱስ ስም። አሁን ከዚህ ሰዓት ጀምሮ በስምህ ላይ ባለን እምነት እኔና ወንድሞቼ እኔና እህቶቼ ጸልየናል። ብርሃን በዛ ቤት ላይና በዛ ጉዳይ ላይ በኢየሱስ ስም በራ ብዬ እጸልያለሁ። በስምህ ያለ ኃይልና ጉልበት እነኚህን ልጆችን ቤተሰቦችን እንዲጎበኝ በጌታ በኢየሱስ ስም ጸልያለሁ። ብርሃን በቤታችሁ ይብራ። የእግዚአብሔር ጸጋና ኃይል ከእናንተ ጋር ይሁን። መንፈስ ቅዱስ ዕለት ዕለት ነገራችሁን ያቅና። በጌታ በኢየሱስ ስም በእነዚህ ቤተሰቦች ምስክርነት ይወለድ። እግዚአብሔር አምላክ ኃይልን ለዚህ ቤተሰብ ያድርግ። In Jesus name። መልካም ሁሉ ከእናንተ ጋር ይሁን። ሁል ጊዜ እንጸልይላችኋለን። እግዚአብሔር መልካም ያደረገላችሁ ሰዎች ደግሞ ምስክርነታችሁን አስቀምጡልን በጽሁፍ። ኢየሱስ ክርስቶስ እሱ ጌታ ነው። መልካም ሁሉ ከእናንተ ጋር ይሁን። እንዲሁ በዚህ በዩቲዩብ እየተለቀቀ ያለው ሐዋርያዊ role የሚለውን ትምህርት ቀጣይ አምስተኛውን ክፍል ከዚህ ጸሎት በኋላ እንቀጥላለን። ተመልከቱት። ኢየሱስ እርሱ ክርስቶስ ነው። ተባረኩ።
Kingdom Testimony. Kingdom Testimony.